የኢቲቪ አራት ማዕዘን ዜናዎችን ሮዛ መኮንን እየመራሁ አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሁንላችሁ። የአዲስ አበባ ከተማ አስተዳደር ባለፉት 9 ወራት በህገወጥ መንገድ ተወሮ የነበረ 383 ሄክታር መሬትን ማስመለስ መቻሉን ገለጸ። ከተማ አስተዳደሩ በበጀት ዓመቱ የ9 ወራት አፈጻጸሙን ጠቅላይ ሚኒስትር አብይ አህመድ በተገኙበት አቅርቧል። ሙስናና ብልሹ አሰራሮች እቅዱን በሚፈለገው ልክ እንዳያሳካ እንዳደረጉትም ከተማ አስተዳደሩ በሪፖርቱ አመላክቷል። አስማረ ብርሃኑ ዝርዝሩን ይዞታል።
የአዲስ አበባ ከተማ አስተዳደር በበጀት ዓመቱ የ9 ወራት አፈጻጸሙን ጠቅላይ ሚኒስትሩ በተገኙበት አቅርቧል። ሪፖርቱን ያቀረቡት ከንቲባዋ ወይዘሮ አዳነች አቤቤ በ9 ወራቱ ትኩረት የተሰጣቸውን ዝርዝር ስራዎችና አፈጻጸማቸውን ያቀረቡ ሲሆን፣ እየተባባሰ የመጣውን የኑሮ ውድነት ለመቀነስ የፍጆታ እቃዎችን በስፋት ከማቅረብ ጀምሮ የተከናወኑ ተግባራትን በዝርዝር አቅርበዋል።
ዋና ትኩረት የሰጠንበት የፍጆታ እቃዎች አቅርቦት ወደ ከተማችን ሰፋ ባለ ሁኔታ እንዲገባ የማድረግ፣ የግብይት ሰንሰለቱን የማሳጠር፣ ህገወጥነትን መቆጣጠር፣ መሰረታዊ ፍጆታውን ወደ ከተማ በስፋት ለማቅረብ በህብረት ስራ ማህበራት በኩል 1 ቢሊየን revolving fund ከበጀታችን መድበንላቸው በርከት ያለ ግብአቶችን በተለይ የእህል ምርቶችን ከገበሬው ቀጥታ እየገዙ እንዲያስገቡበት እድል ፈጥረናል። ይህም ብዙ ጫና አቃሏል። ዘይት፣ ስኳር፣ የጥሬ ወይም ደግሞ ዱቄት ስንዴ ህዝቡ ጋር በተያዘው እቅድ መሰረት ስርጭት የተደረገበት ነው። ነገር ግን እዚህ ላይ ማንሳት የምፈልገው ለከተማችን በተመደበው ኮታ ልክ ሁል ጊዜ ማግኘት ላይ ከፌዴራል መስሪያ ቤቶች ብዙ ጊዜ ተግዳሮቶች ሲገጥሙት ነው የከረሙት።
ከመሬት ልማት አስተዳደር ጋር በተያያዘም ከ74 ሺህ ሄክታር በላይ መሬትን ለልማት በማቅረብ 101 የኢንቨስትመንት ጥያቄዎችን መመለስ ተችሏል ያሉት ከንቲባዋ፣ ያለአግባብ የተሰጡ መሬቶችን ማስመለስም በበጀት ዓመቱ ትኩረት የተሰጠው በመሆኑ 383 ሄክታር መሬትን ማስመለስ ተችሏል ብለዋል።
ያለአግባብ የተሰጡ ካርታዎችን በተለይ በደላሎችና ማንነታቸው ባልታወቀ ሰዎች የተያዙትን አምክነን በህጋዊ መንገድ መሬት እንዲሰጥ የማድረግ ስራ ሰርተናል። 383 ሄክታር የተወረረ ነበረ። እሱንም ማስለቀቅ የቻልንበት በጀት ዓመት ነው ማለት ነው።
ሌብነትና ብልሹ አሰራርን ለመከላከል ከተማ አስተዳደሩ ጥቆማ የመስጠት ስርዓት በመዘርጋቱ 1213 ጥቆማዎች ውጤታማ መሆናቸውንም ወይዘሮ አዳነች አቤቤ አንስተዋል።
በተለይ በመሬት ነክ የሌብነት ስራና የብልሹ አሰራር፣ አገልግሎት ነክ ሌብነትና ከዛ ጋር ተያይዘው ያሉ ብልሹ አሰራሮች በጋራ መኖሪያ ቤቶች፣ በግዢ ላይ፣ በፍትህ ተቋማት ላይ እነኚህን ትልቅ ትኩረት ሰጥቶ እንደ ሀገርም ተደግፈን ለውጥ ማምጣት አለብን ብለን የለየናቸው ናቸው። ከዚህ አንጻር የጥቆማ ስርዓታችን ድጋፍ አድርጎልናል የምንለው ወደ 2000 ጥቆማዎች በዚህ በጀት ዓመት ውስጥ ወይም ደግሞ 9 ወር ውስጥ ከቀረቡት ውስጥ 1213 ጥቆማዎች ውጤታማ ሆነዋል።
በበጀት ዓመቱ 9 ወራት ውስጥ 37.3 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 43.16 ቢሊዮን ብር መሰብሰብ መቻሉም ተገልጿል። ከተማ አስተዳደሩ እቅዶችን በተገቢው መንገድ እንዳያሳካ ከሚያደርጉት ምክንያቶች ዋናው ሌብነትና ሙስና ነው ያሉት ከንቲባዋ፣ እጅ ከፍንጅ የተያዙ ወንጀለኞች ላይም ጥብቅ እርምጃ አለመወሰዱ ሌላው ችግር ነው ብለዋል። ከተለያዩ የሀገሪቱ ክፍሎች ወደ ከተማዋ የሚደረገው ፍልሰት እየጨመረ መምጣቱም ሌላው ፈተና መሆኑን አንስተዋል።
አሁን አሁን ፖለቲካዊ እንድምታም አለው። ፖለቲካዊ እንድምታም አለው። ከከተማ ውስጥም የሚያመቻቹ አካላት በርከት ያሉ ናቸው። ከዛ አንጻር ከፍተኛ የሆነ ተግዳሮት ሆኖብናል።
በከተማዋ የሚስተዋለውን የመጠጥ ውሃ እጥረትና የኤሌክትሪክ አገልግሎት ችግር ለመቅረፍም በትኩረት ተሰርቷል ብለዋል።
እዚሁ ጉዳይ ላይ እንቆያለን። የከተማ አስተዳደሩን የአፈጻጸም ሪፖርት ሲከታተል የቆየው ባልደረባችን አስማማው አየነው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል አስማማው? ቀደም ሲል እንደተከታተልነው እንግዲህ በከተማ አስተዳደሩ የ9 ወራት አፈጻጸም ላይ የተካተቱ ዋነኛ ጉዳዮች ምን ነበሩ? የተላለፉ መልእክቶችም ካሉ አንሳለን።
አመሰግናለሁ ሮዛ። እንግዲህ የአዲስ አበባ ከተማ መስተዳድር በተጠሪነቱ ለፌዴራል መንግስት እንደመሆኑ መጠን የእያንዳንዱን አፈጻጸም ልክ እንደ ሚኒስቴር መስሪያ ቤቶች ሁሉ ወይም እንደ ፌዴራል ተቋማት እንደምንላቸው ሁሉ የፌዴራል ተጠሪ የሆነ ከተማ ስለሆነ የተለያዩ ሪፖርቶችን፣ አጠቃላይ ሪፖርቶችን ለጠቅላይ ሚኒስትሩ ያቀርባል። ዛሬም እንግዲህ 9 ወራት የ2014 ዓ.ም የ9 ወራትን አጠቃላይ ስራዎች ምን ይመስላሉ የሚለውን ሁኔታ ነው የቀረበው ሪፖርት። በዚህ ሪፖርት ላይ በዋናነት የተመለከትናቸው የማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች አዲስ አበባ በ9 ወራት ውስጥ ምን የሚለው ጉዳይ ነው። አዲስ አበባ የአዲስ አበባ የኢትዮጵያውያን ብቻ ሳይሆን የአፍሪካ መዲና እንደመሆኗ መጠን ደግሞ በዛ ደረጃ በተለያየ መልኩ ጽዱ ውብ የሆነች አዲስ አበባ መፍጠር በኩል የተሰሩ ስራዎች ምንድን ናቸው የሚሉ ሀሳቦችን የተመለከትንበት ነበር። አብዛኛው ሀሳቦች ቀደም ሲል በነበረው ዜና ላይ የተነሱ ናቸው። ነገር ግን በዋናነት ትኩረት ቢደረግባቸው ወይም በትኩረት ተነስተዋል ብዬ የማስባቸውን ጉዳዮች ለማንሳት ያክል በተለይ የከተማ አስተዳደሩ ትልቁ ችግር የሆነበት አሁንም ቢሆን በአገልግሎት ዘርፍ ማህበረሰቡ በሚፈልገው ደረጃ ማገልገል አለመቻል መሆኑ ተነስቷል። በዚህ ደረጃ ለመስራት በርካታ ጥረቶች ተደርጓል። ግን አሁንም ቀሪ ጉዳዮች መኖራቸው ተነስቷል ማለት ነው። በተለይ አገልግሎት አሰጣጥ ላይ ያሉ ችግሮች ማለት ነው። ከዚህ ጋር ተያይዞ አዲስ አበባ ውስጥ ትልቁ ፈተና የሆነው በእያንዳንዱ አገልግሎቶች ውስጥ ክፍያ የሚጠይቁ መብዛታቸው ወይም የሙስና ወይም የሌብነት ብለን ልንገልጸው የምንችለው የስርዓት ጉድለት ትልቁ ፈተና እንደሆነ ተገልጿል። በአመራሮችም ጭምር በዛ ደረጃ የሚታወቅ መሆኑ ተገልጿል። ነገር ግን እሱን ለመቅረፍ የተንከባለሉ ችግሮች አሉባቸው። ከዛም ባለፈም በአመራሩና በባለሀብቱ ወይም በዛ ሂደት ውስጥ ባሉ ሰዎች ማህበረሰቡም ጉቦ ሰጥቶ ጉዳይ ማስጨረስ የሚለውን ሀሳብ እየገዛው መምጣቱ ወይም እየወሰደው መምጣቱ ፈተና እየሆኑ መምጣታቸውና የከተማ አስተዳደሩ ችግር መሆናቸው ተነስቷል። እንደ አጠቃላይ በከተማ አስተዳደሩ በርካታ ስራዎች መሰራታቸው ተገልጿል። ቅድም ሲነሱ የነበሩ ሀሳቦች ስለነበሩ ደግሜ ላለማንሳት ነው። በጤናም በትምህርትም እንዲሁም በዚህ ኢኮኖሚያዊ መስክ በምንላቸው ጉዳዮች ላይም ከዛም ባለፈ ደግሞ በተለያዩ ፖለቲካዊ መስኮችም በከተማ አስተዳደሩ ደረጃ የሕዝብን ጥያቄዎች ምላሽ ለመስጠት የሚያስችሉ ስራ መሰራቱን ነው እንግዲህ ከንቲባ አዳነች አቤቤ በዛሬ ባቀረቡት ሪፖርት ላይ የገለጹት። ከሪፖርቱ በኋላ የተለያዩ ሀሳቦች ተንጸባርቋል። በዚህ የከተማ አስተዳደሩ ካቢኔ አባላት በእያንዳንዳቸው ሲሰሯቸው የነበሩ ሀሳቦችን ገልጸዋል። እንደ ፈተና የሆነባቸውን በተለይ ከቅድም ሳነሱ የነበረው ከመሬት ጋር የተያያዘ ስርቆት ትልቁ አዲስ አበባ ላይ በትልቁ የሚነሳ ጉዳይ መሬትን የመሸጥና በአመራሩም በባለሀብቱ መካከል በጋራ በመሆን መሬትን የገቢ ማግኛ ወይም የሌብነት ምንጭ የማድረግ ሁኔታዎች አደገኛ መሆናቸውና በከተማው እየተስፋፉ መምጣታቸው ተነስቷል። በሰጡት ሀሳብ ላይ እንደ አጠቃላይ ጠቅላይ ሚኒስትር አብይ አህመድ ይህንን የቀረበውን ሪፖርት መነሻ አድርገው የሰጧቸውን ሀሳቦች ስንመለከት ጠቅላይ ሚኒስትሩ ሶስት የሚደርሱ ጉዳዮች ላይ አተኩረዋል። የመጀመሪያው አዲስ አበባ ውስጥ ድሃን ማዕከል ያደረገ ለድሃዎች ምላሽ መስጠት የሚያስችል አሰራሮችን መዘርጋት መቻል ዋናው ነገር ነው የሚል ነው። አዲስ አበባ ውስጥ ያሉትን ማህበረሰቦችን በያለባቸውን የኢኮኖሚ ችግር መፍታት በሚያስችል መልኩ ትኩረት አድርጎ መስራት፣ ለዛ ሁሉም አመራር ፈቃደኛ ሆኖ እስከታች ድረስ ወርዶ መስራት ይኖርበታል የሚል ሀሳብ ሰጥቷል። በዚህም ድሃ ተኮር የሆኑ አሁን የተጀመሩ ስራዎችን የምገባን ጨምሮ ሌሎች ስራዎች በስፋት ሊሰሩ ይገባል የሚለውን ሀሳብ አንስተዋል። ሁለተኛው ጉዳይ አመራሩ የሚሰራበትን ሁኔታ ከዚሁ ከከተማ አስተዳደሩ ቦታዎች በበለጠ በክፍለ ከተሞች ከዛም በወረዳዎችና በቀበሌዎች ድረስ እየወረደ መስራት መጀመር አለበት። በእያንዳንዱ ውስጥ ወረዳዎችና ክፍለ ከተሞችን በመያዝ እነሱን በተሻለ መልኩ መስራት ይኖርበታል። ለዚህ ደግሞ በዛ አካባቢ ላይ ያሉ የከተማ እርሻዎችን የጓሮ እርሻዎች የምንላቸውን ወይም ደግሞ እዛ ያሉ ማህበረሰብ በቀላሉ አሁን ያሉ ዳቦ ማምረቻዎች በየአካባቢው እንዲስፋፉ በማድረግ ማህበረሰቡ የምግብ ዋስትናውን የሚያረጋግጥበት መንገድን ጨምሮ በማህበረሰቡ በቀጥታ ተጠቃሚ የሚሆንባቸውን ጉዳዮች እስከታች ድረስ አመራር ወርዶ እንዲሰራ የሚል አቅጣጫ ሰጥተዋል ማለት ነው። በዛሬ በነበራቸው መሬትን ጨምሮ ደግሞ የሌብነት ምንጭ የሆኑ ጉዳዮችን ደግሞ የማጥራት ስራዎች በአስቸኳይ አሁንም ተጠናክረው እንዲቀጥሉ ጠቅላይ ሚኒስትር አብይ አህመድ አቅጣጫ ሰጥተዋል። የመሬት አጠቃቀም ለሌብነት በማይመች መልኩ ስርዓት ተዘርግቶለት ሊሰራ ይገባል የሚል አቅጣጫም ጠቅላይ ሚኒስትር አብይ አህመድ ሰጥተዋል። እንደ አጠቃላይ የአዲስ አበባ ከተማ አስተዳደር እስካሁን ሄደችበትን ከተማ የሄደችበትን ርቀት የገመገመ ከዛም ባለፈው ደግሞ ቀጣይ ሊሰሩ ይገባል የሚባሉ ሁኔታዎችን የታየበት ነው ማለት እንችላለን። ከከተማ አስተዳደሩ አንጻር ከስራዎች ጎን ለጎን ያሉ ፖለቲካዊ እሳቤዎች እያደጉ መምጣታቸው፣ ሽኩቻዎችና መሳሳቦች እያደጉ መምጣታቸው እንደ አንድ ተግዳሮት ተነስቷል። እሱም በሚመለከትም እዚህ ያለው የከተማ አስተዳደሩ አመራር በሙሉ ስራውን ላይ ትኩረት አድርጎ እስከሰራ ድረስና የህዝቦችን ኑሮ እስከመለወጥ እስከቻለ ድረስ እነዚህ ጉዳዮች በጊዜ ሂደት እየረገቡ ይመጣሉ የሚል ሀሳብ ጠቅላይ ሚኒስትር አብይ አህመድ ሰጥተዋል። ሁሉም አመራር መረዳት ያለበት ግን እዚህ የሚያገለግለው የአዲስ አበባ ነዋሪን መሆኑን ታሳቢ ማድረግ አለበት። ስለዚህ እዚህ ላይ ትኩረት አድርጎ ሊሰራ ይገባል። እንደ አዲስ አበባ ማህበረሰብ እንደማገልገል እንጂ በብሔርና በሌሎች አጥሮች ማንኛውም አመራር መያዝ የለበትም የሚል ሀሳብ ጠቅላይ ሚኒስትር አብይ አህመድ ሰጥተዋል ማለት ነው። እነዚህና መሰል አቅጣጫዎችን የሰጡበት ነበር። ሮዛ።
አመሰግናለሁ አስማማው ለመረጃዎቹ። በአማራና በኦሮሚያ ክልል የሚገኙ ወጣቶች የህወሓት የሽብር ቡድን ስራ አስፈጻሚ እንዳይሆኑ ምክንያታዊ አካሄድ ሊከተሉ ይገባል ተባለ። የህወሓት የሽብር ቡድን አሁን ላይ በኦሮሚያና አማራ አካባቢዎች ጽንፈኝነትን በመጠቀም ግጭት ለመፍጠር እየሰራ ነው። ቤተልሔም ጥጋቡ ተከታዩን ዘገባ ይዛለች።
ለአሸባሪው ህወሓት በአገዛዝ ዘመኑም ሆነ ከስልጣን መውረዱ በኋላ የአማራና የኦሮሞ ህዝቦች የስልጣን ማስጠበቂያ ሚዛኑ ሆነው ቆይተዋል። ቡድኑ በስልጣን ዘመኑ በሁለቱ ህዝቦች መካከል ከፍተኛ ልዩነትና ቁርሾ እንዲፈጠርም የሀሰት ትርክቶችን በስፋት ሲጠቀም ኖሯል። ሆኖም ይህ ታሪክን ጠንቅቆ ካለማወቅ ብሎም ታሪክ በህዝቦች መካከል የሚፈጥረውን የጠበቀ ትስስር ካለመረዳት ጥቅም ላይ የዋለ የፖለቲካ ስልት ብዙም ውጤት ሳያስገኝለት ቀርቷል። ይልቁኑ በሁለቱ ብሔሮች ህዝቦችና ልሂቃን ትብብር የህወሓት የሽብር ቡድን ከስልጣኑ ሊወርድ ችሏል። ከቡድኑ ከስልጣን መውረድ በኋላ በኦሮሚያና አማራ ክልል በተካሄዱ የእርስ በርስ ግንኙነት ማጠናከሪያ መድረኮች ላይም በታሪክ የተቋጠረው የሁለቱ ህዝቦች የትብብርና አብሮነት ውል በየትኛውም የከፋፍለ ግዛ የፖለቲካ ሴራ በቀላሉ የሚፈታ እንዳልሆነ የተረጋገጠበት ሆኗል።
ከአድዋ ጀምሮ ያለው የሁለቱ ህዝቦች ወይም ብሔሮች ታሪክ አገራዊ አንድነትና መደጋገፍ ላይ የጠለቀ የባህል እና የማህበራዊ ግንኙነት ላይ የተመሰረተና በዚያም የጎለበተ ነው። ወራሪንም የመመከት፣ ጭቆናንም እንደዚሁ የመቃወም፣ ከጭቆና ለመላቀቅ የሚደረገውንም ትግል ከሌሎች የኢትዮጵያ ብሔሮች ጋር አብረው የተጋሩበት።
የሁለቱ ህዝቦች ግንኙነት እንዲሁ ዝም ብሎ ባቡር ጣቢያና አውቶቡስ ጣቢያ የተገናኙ ህዝቦች አይደሉም፣ እንደሚነገረን ማለት ነው። ወይም ደግሞ ሲገናኙ ሁልጊዜ የሚደባደቡ ማለት ነው።
በአማራና ኦሮሞ ህዝቦች መካከል ያለውን የታሪክ፣ የባህል፣ የኢኮኖሚና የፖለቲካ ትስስር በጥላቻ ለመበጣጠስ ቡድኑ የሄደበት ርቀት በኪሳራ የተደመደመ ያለአዋቂነት ጉዞ እንደነበርም የመድረኩ ተሳታፊዎች በወቅቱ ተናግረዋል።
የኢትዮጵያ አንድነት ጥያቄ ሲነሳ በዚህ ሀገር የኦሮሞ ህዝብ የጥርጣሬ ሰለባ የሚሆንበት አጋጣሚ ታይቷል። ይሄ የተሳሳተ ግምት የሚመነጨው ከምንድን ነው ብለን መጠየቅ አለብን። ለእኔ የሚመስለኝ ይሄ ግምት የሚመነጨው ታሪክን እየመረጡ ከሚጽፉ ቡድኖች። እነዚህ ሰዎች አንድ ያላወቁት ነገር አለ። በእርግጠኝነት ባልቻ አባ ነፍሶ፣ ፊታውራሪ ገበየው፣ አብዲሳ አጋ፣ የቅርቡ የበጋው መብረቅ ጃጋማ ኬሎን አያውቋቸውም። ለኦሮሞ ሕዝብ ብቻ ሳይሆን ለኢትዮጵያ አንድነት ምናልባትም ለአፍሪካዊ አንድነት ነው የተዋጉት።
የአማራና የኦሮሞ ህዝብ፣ ድሃው የአማራና ድሃው የኦሮሞ ህዝብ ምንም ችግር የለበትም ከድሮም ጀምሮ። በሊቃውንቶች ከዛ ጋር እንደተነገረው አማራው ገዢ መደብ ጋር ሆኖ የእኛም የኦሮሞም ተሿሚዎች ነበሩ። ስለዚህ ከህዝቡ ቢሆን ኖሮ፣ ምሳሌ ላንሳላችሁ። የህዝቡ የአማራ ህዝብ ለኦሮሞ ህዝብ ጥላቻ ቢኖረው ኖሮ ዛሬ እዚህ ጋር የምናገረው ተስፋዬ ፈዬ አባቱ ኦሮሞ ነው፣ ስሜ ተስፋዬ ነው። አባቱ ለሱም ጥላቻ ስለ አማራ ህዝብ ጥላቻ ይነግረው ነበረ። እሱም ለእኔ ተስፋዬ ብሎ ይሄን ስም አያወጣም ነበር።
ወጣቶች ለሽብር ቡድኑ ሴራ ማስፈጸሚያ እየሆኑ እንዳለ የተገነዘቡ ተሳታፊዎችም ወጣቶች የሰከነና ምክንያታዊ አካሄድን እንዲከተሉ አሳስበዋል።
አብዛኛው በፌስቡክ የሚለቀቁት ጽሁፎች ወጣቶች የሚለቋቸው ስለሆኑ የአስተዳደርን የመንግስትን ስርዓት ካለመረዳት የሚሰነዘር አስተያየት ስለሆነ ለወጣቶች ማስተላልፈው መልእክት መንግስት በቀላሉ መፍረስ የማይችል መሆኑን አውቀው ትክክለኛውን የአብሮነትን ሁኔታ በፌስቡክም ሆነ በሚያገኙት mass media ሁሉ ወጣቱ እንዲያስተላልፍ ጥሪ ያቀርባል።
የህወሓት የሽብር ቡድን እንቅስቃሴው በትግራይ ክልል ከተገደበ በኋላም ቢሆን ባይሳካለትም ሁለቱን ህዝቦች ወደ ለየለት ግጭት ለመክተት ያልፈነቀለው ድንጋይ የለም። ከቅርብ ጊዜ ወዲህም በሁለቱ ክልሎች ውስጥ የብሔር ጽንፈኝነት በስፋት እንዲቀነቀንና እንዲጦዝ በማድረግ በሚፈጠሩ ግጭቶች ስልጣኑ እንዲንሰራራ ለማድረግ እየተፍገመገመ ነው። ቡድኑ አንድም ስልጣኑን ያሳጡትን ሁለቱን ህዝቦችና ልሂቃን ለመበቀል፣ በሌላ በኩል በሁለቱ ህዝቦች የደም ዋጋ ወደ ስልጣን የመመለስ አምሮቱን ለማሳካት የሚያሰማው የመጨረሻ ሀቅታ በኢትዮጵያውያን ድል የሚጠናቀቀውም የአማራና ኦሮሞ ህዝቦች የሽብር ቡድኑ ግጭት ለመፍጠር የሚጠቀምባቸውን መንገዶች በጋራ ሲዘጋና አማራጮችን ማሳጣት ሲችል እንደሆነም ይታመናል።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን እንድትሰጡ።
ወደ 15 ሺህ ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
ኢቲቪ አራት ማዕዘን ላይ ናችሁ። በአርሲ ዞን ለዘንድሮ የበልግ እርሻ የሚሆን ከ150 ሺህ በላይ ሄክታር መሬት እየተዘጋጀ መሆኑን የዞኑ ግብርና ጽሕፈት ቤት አስታውቋል። በሀገር አቀፍ ደረጃ የተፈጠረ የማዳበሪያ እጥረትና የዋጋ ንረት በበልግ እርሻ ላይ ተጽዕኖ እንዳያስከትልም አርሶ አደሩ የተፈጥሮ ማዳበሪያ እያዘጋጀ መሆኑን ነው የዞኑ ግብርና ጽሕፈት ቤት የገለጸው። መለስ አምዴ ተከታዩን ይዟል።
የበልግ ሰብል በስፋት ከሚለማባቸው አካባቢዎች መካከል በኦሮሚያ ክልል የአርሲ ዞን አንዷ ናት። በዞኑ እንደ ሎዴ ሄጦሳ ያሉ ወረዳዎች ደግሞ በዚህ ወቅት የሚኖረውን የዝናብ ስርጭት በመጠቀም ለበልግ የሚሆን መሬት ዝግጅት ይጀምራሉ።
በልግ እርሻ እያረስን ነው። ያው ዝናቡም እየዘነበልን ነው። ለበልግ እንግዲህ መጀመሪያ አንዴ እናርሳለን። የዝናቡ ሁኔታ አይተን ሁለቴም እንደግማለን። ከዛ በኋላ ዘር አዘጋጅተናል። ማዳበሪያ ያው ያለመኖሩን ስላወቅን ካገኘን አገኘን፣ ካላገኘንም ያው በዚህ በአዘጋጀነው ኮምፖስት ዘርተን እንትን ለማለት ነው የፈለግነው።
ያው በልጊidhaaf jechuudha kan qotaa jiru።
ይህን መሬት የበልግ ሰብል ለመዝራት ነው የእርሻ ዝግጅት የጀመርኩት። በተደጋጋሚ መሬቱን በማረስ ካለሰለስኩ በኋላ ያዘጋጀሁትን የተፈጥሮ ማዳበሪያ ወይንም ኮምፖስት እዘራለሁ። በዚህ ወቅት ያለውን የዝናብ ሁኔታ በመጠቀም አስፈላጊውን ዝግጅት ከጨረስን በኋላ ወቅቱ ሲደርስ ዘር የምንዘራ ይሆናል።
በዞኑ 22 ወረዳዎች ላይ ለበልግ ልማት የሚሆን 150 ሺህ ሄክታር መሬት በዝግጅት ላይ ይገኛል ያሉት በአርሲ ዞን ግብርና ጽሕፈት ቤት የሰብል ልማት ባለሙያው ሙዘይን አማን፣ ይህንንም ለማሳካት ዞኑ ለአርሶ አደሩ አስፈላጊውን ድጋፍ በማድረግ ላይ ይገኛል ብለዋል።
100,000 በላይ የሚሳተፉበት አርሶ አደሮች የሚሳተፉበትን አሳትፈን የበልግን ስራ እየከናወንን እንገኛለን። ይህንንም ቀድመን አብሶ የማዳበሪያ እጥረት በስፋት እንደ ሀገርም እንደ ዓለም አቀፍም ገበያ ላይ የመገኘትም ሁኔታ እጥረትም ሊኖር እንደሚችልና የዋጋም ጭማሪ ሊኖር እንደሚችል በመረዳት አርሶ አደሩ ኮምፖስትን ከአካባቢው ከሚገኝ የተለያዩ በባለሙያ ታግዞ በማዘጋጀት ምርትና ምርታማነቱን ሊጨምርለት በሚችል ደረጃ አዘጋጅቶ ወደ 1 ሚሊዮን 350 ሺህ የሚሆን ሜትር ኪዩብ ለዚህ ለበልግ እርሻ ተዘጋጅቷል ማለት ነው። ይህም 36 ሺህ ከአቀድነው ሄክታር መሬት 36 ሺህ በላዩን ሊሸፍንልን የሚችል ወይም ደግሞ 25%ቱን የበልግ ይዘት ሊሸፍንልን የሚችል ኮምፖስት ሊዘጋጅ ችሏል። በጥቅሉ የማሳ ዝግጅትን ጨርሶ ወደ ዘር ሊገባ ቅድመ ዝግጅቶችን በመጨረስ ላይ እንገኛለን።
በአርሲ ዞን በዘንድሮ የበልግ እርሻ ከ2.7 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል ነው የተባለው።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
የኢትዮጵያ ቴሌቪዥንን እየተከታተላችሁ ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ትውልድ ተሻጋሪ የሀገር እሴቶችን ልንንከባከብና ልናጠናክር ይገባል አሉ። የማዕድ መጋራት መርሃ ግብር ከተለያዩ የሃይማኖት አባቶች ጋር ተከናውኗል። ሀምራይት ብርሃኑ።
የኢትዮጵያን እሴቶች ለማጠናከር ያለመው የአብሮነት የማዕድ መጋራት መርሃ ግብር በአዲስ አበባ ከተማ አስተዳደር ጽሕፈት ቤት ተካሂዷል። በመርሃ ግብሩ የሁሉም የሃይማኖት አባቶች፣ የስራ ኃላፊዎችና የተለያዩ እንግዶች የተገኙ ሲሆን ለሙስሊሙ ማህበረሰብ የአፍጥር ዝግጅትም ተከናውኗል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የአብሮነት ማዕድ በጋራ ስንቋደስ አንድነታችንን፣ ፍቅራችንን፣ መተሳሰባችንን ለማጽናት በማሰብ ነው ሲሉ ተናግረዋል።
ለኢትዮጵያችን፣ ለሰላሟ፣ ለአንድነቷ፣ ለአብሮነታችን፣ ለሰላማችንና ለልማታችን መጸለይ ፈሪሃ ፈጣሪን ትውልድ እንዲያውቀውና እንዲያዳብረው ማድረግ ይገባል ማለት ነው። እናንተ የእምነት አባቶች ሀገራችሁን በብዙ ጸሎት፣ በብዙ የመረዳዳትና ትልልቅ የኢትዮጵያ እሴቶች ከፍ ብለው እንዲያድጉ፣ ትውልድ ስብዕናው እንዲታነጽ፣ የበለጠ አብሮነቱ አንድነቱ እንዲጠነክር በማድረግ በኩል ትልቅ ሚና አላችሁ። ይህንን ሚናችሁም ስትወጡ ቆይታችኋል። አሁንም ማጠናከር ነው የሚያስፈልገው ነው የምንለው።
ከንቲባው አክለውም ለሰላም፣ ለልማትና ለአብሮነት በትኩረት ሁሉም ዜጋ ሊሰራ ይገባል ብለዋል።
መንግስት ሰላምን ለማስፈን የምታደርጉትን ጥረት፣ አብሮነትን እንዲዳብር እንዲጎለብት ለምታደርጉት ጥረት፣ እርስ በርስ መረዳዳት በትውልድ ውስጥ ባህል እንዲሆን የምታደርጉትን ጥረት፣ ልማት ላይ እያደረጋችሁ ያሏችሁትን ስራ ሁሉ እጅግ ያበረታታል፣ ይደግፋል፣ ታላቅ ክብርም አለው። በዚህ አጋጣሚም በራሴና በከተማው አስተዳደር ስም እስከዛሬ አብረን ላደረግነው ርብርብና ላገኘነው ውጤት ላመሰግናችሁ እወዳለሁ።
የማዕድ መጋራት መርሃ ግብሩ ላይ የተሳተፉ የማህበረሰብ ክፍሎች ኢትዮጵያዊነትን የሚገልጹ እንዲህ አይነት መድረኮች በስፋት መካሄዳቸው የሀገሪቱን በጎ ጎን ለሌላው ዓለም የሚያስተዋውቅ ነው ብለዋል።
በተደጋጋሚ ቢደረጉ በጣም ያስደስታል። ምክንያቱም የሕዝቡን አንድነት መልሶ እንዲያጠናክር ያደርጋል፣ አብሮነታችን ያሳያል።
Akkanatti qophiin kun dhiyaatee uummata keenya wal qixxeessu itti
እንዲህ አይነት ማዕድ ማጋራት ፕሮግራም መዘጋጀቱ በጣም ደስ ይላል። የበለጠ አንድነታችንና አብሮነታችንን ያጠናክራል። ከራሳችንም አልፎ የኢትዮጵያን እሴት ለመላው ዓለም ያስተዋውቃል።
ይሄ ነገር ቢቀጥል ትርፋማነቱ አንድ ኢትዮጵያዊነትሽን መገለጫ ነው። ለሌላው እንግዳ ተቀባይ እንደሆነ እንግዳ ኑ ግቡ ቤታችን አብረን እንቋደስ ማዕድ እንጋራ ማለት ትልቅ ነገር ነው። ዛሬ በተደረገው ነገር በእውነት ነው የሚሰማኝ ትልቅ ኢትዮጵያዊነትን የሚያሰማ ነገር ነው።
የኢትዮጵያ ሀብት የሆኑት መረዳዳት፣ መተሳሰብ፣ መተዛዘን ትውልድ ተሻጋሪ ስብዕና መገንባት ከሁሉም አካል እንደሚጠበቅም ተገልጿል።
በአፋር ክልል ሰመራ ከተማ የጎዳና ላይ አፍጥር ስነ ስርዓት ተካሂዷል። የፕሮግራሙ አዘጋጆችና ተሳታፊዎች በሰጡት አስተያየት በጦርነቱ ጉዳት የደረሰባቸውን ወገኖች በብዛት ተሳታፊ እንዲሆኑ ስለመደረጉም ገልጸዋል።
ከዞን 2 የተፈናቀሉ ማህበረሰቦች አሉ። ስለዚህ ከሌሎቹ ረመዳኖች ለየት የሚያደርገው በችግር ላይ ነው፣ በጎዳና ላይ ነው አፋሮች ጾምን እያሳለፉ ያሉት። ስለዚህ ያንን ምክንያት በማድረግ ነው እዚህ ቦታ ላይ እዚህ ከ10,000 በላይ ሰው እንዲገኝበት ፍጥራ ፕሮግራም ያዘጋጅ ነውና ይሄ ፍጥራ ፕሮግራም ትልቁ ዓላማችን ደግሞ በዚህ ጦርነት አባቶቻቸው ያጡ በአፋር ጉብና የሚባል አለ እና እነዛን ለቀጣይ በዓል እንዴት አድርገን ነው ልናላብሳቸው የምንችለው? ከሞቱት የቀሩ ቤተሰቦች አሉ፣ ልጆች አሉ። ስለዚህ ሀብት ያላቸው በግል የሚንቀሳቀሱ ወጣቶች አስተባብሮ እነዚህን ምክንያቱም በበዓሉ እንዳይከፋቸው እንዲያደርጉም ጭምር ነው መልእክት ለማስተላለፍ ነው ያዘጋጅ ነው።
የተፈናቀሉ ወገኖች ቀያችን ድረስ የመጡበት በመሆኑ እጅግ በጣም ለየት ያደርገዋል ማለት ነው። ስለዚህ ያንን እያሰብን እነሱንም ከማገዝ አንጻር ያዘጋጀነው በመሆኑ እጅግ በጣም ለየት ያደርገዋል ማለት ነው።
ዛሬ በመዲናችን ሰመራ በጣም ደስ በሚለው ፕሮግራም እየተካሄደ ነው የዋለው። አልሐምዱሊላህ በሰላማዊ ነው የተጠናቀቀልን። በጣም ደስ በሚል ማህበረሰቦቻችን የተፈናቀሉብን የተቸገሩትን አንድ ላይ በመሆን እፍጣር ፕሮግራም ነበረን። አልሐምዱሊላህ ደስ በሚል ሁኔታ ነው ያሳለፍን።
ከዚህ በፊት በጦርነት የተፈናቀሉ ከቤት ንብረታቸውን ትተው የተፈናቀሉ ማህበረሰቦች ስላሉ እነሱም በአንድነት በአንድ ላይ ከሰመራ ሎጊ አካባቢ ዱብቲን ጨምሮ የተፈናቀሉ ማህበረሰብ በአንድነት እንደ ክልል በሰመራ መዲና ከተማ ለማክበር ያው በፍቅር፣ በመተሳሰብ፣ በአንድነት የኢፍጣር ፕሮግራም። ኢፍጣር ማለት ያው በአንድነት ማፍጠር ማለት የጎዳና ላይ ኢፍጣር ማለት ተርፎን ወይ ደግሞ እንትን ብሎን የምናደርገው ነገር አይደለም። የአንድነትን ለማስቀጠልና ፍቅርን፣ መተሳሰብን በአንድ ላይ ለማስተዋወቅ፣ ለማስተላለፍም መልእክትም ለዓለምም ለማስተላለፍ ስለፈለግን ነው።
ሰሞኑን ኢንሻአላህ በቅርቡ ሐሙስ የተለየ ፕሮግራም አለ። ልጆችን የማልበስ ፕሮግራም አለ ኢንሻአላህ። ስለዚህ በዚህ ፕሮግራም ሁላችንም ታድመን ፕሮግራሙን የማስኬድ ብንችል ጥሩ ነው ብዬ አስተላልፋለሁ። ሌላው እንግዲህ ይሄ ጾም፣ ይሄ በዓል፣ ይሄ የማፍጠር ፕሮግራም የሚያሳየን ነገር ትልቅ ነገር ነው። አብሮነት፣ የጋራነት፣ ወንድማማችነትን ነው። እስልምና እንደሚታወቀው በዘረኝነት ሳይሆን በወንድማማችነት ነው የሚያምነው። ሁሉም አላህ የፈጠረው ዘር ብሔር ቢሆንም ግን ዋናው ትልቁ ነገር አላህን መፍራትና አብሮ መካሄድና መተሳሰብን ነውና የሚያስተምረን።
የኢትዮጵያ ንግድ ባንክ በሲቢኢ ብር ኑር የባንክ አገልግሎት በኩል የረመዳን ወርን በማስመልከት የተለያዩ መርሃ ግብሮችን በማከናወን ማህበራዊ ኃላፊነቱን በመወጣት ላይ እንደሚገኝ ገለጸ። ከባቡል ኸይር የበጎ አድራጎት ድርጅት ጋር በመተባበር 5000 ቤተሰቦችን የማስፈጠርና የስሁር መርሃ ግብር በአዲስ አበባ አካሂዷል። መሐመድ ረህመቱ።
የኢትዮጵያ ንግድ ባንክ የኮርፖሬት ማህበራዊ ኃላፊነቱን ለመወጣት የረመዳን ወርን በማስመልከት የኢፍጣርና የማዕድ ማጋራት መርሃ ግብሮችን በማካሄድ ላይ ይገኛል። መርሃ ግብሮቹ ለችግር የተጋለጡ የህብረተሰብ ክፍሎችን ታሳቢ ያደረጉና በተለያዩ ከተሞች የሚካሄዱ ስለመሆናቸው የኢትዮጵያ ንግድ ባንክ የሲቢኢ ኑር ምክትል ፕሬዚዳንት ኑሪ ሁሴን ገልጸዋል።
አዲስ አበባ፣ በሌሎች ደግሞ ነቀምት፣ ነገሌ ቦረና፣ ወልዲያ፣ አዳማ፣ ደሴ፣ ዶሎመና፣ ሞያሌና ድሬዳዋ ከተሞች አጠቃላይ ከ10,000 በላይ ታዳሚዎችን የእፍጣርና የማዕድ ማጋራትን ስራ እየሰራ ይገኛል በአሁኑ ሰዓት። በዛሬው ዕለትም ተረጂ ቤተሰቦችን በመመገብና ቁሳቁሶችን በመርዳት እንዲሁም ችግረኞችን ራሳቸውን እንዲችሉ የሙያ ስልጠናና ድጋፍ በማድረግ ከሚታወቀው የባቡል ኸይር በጎ አድራጎት ድርጅት ጋር በመተባበር የእፍጣርና የስሁር መርሃ ግብር በማካሄድ ላይ እንገኛለን። ከወለድ ነፃ ባንክ አገልግሎት ወይም ደግሞ ሲቢኢ ኑር በመባል የሚታወቀው የባንክ አገልግሎት በየቀኑ ለተከታታይ 5 ቀናት 1000 ቤተሰቦች የእፍጣርና የስሁር መመገብ ስራ ከባቡል ኸይር ጋር በመተባበር ያከናውናል ማለት ነው።
የኢትዮጵያ ንግድ ባንክ ተጠባባቂ ፕሬዚዳንት ኤፍሬም መኩሪያ እንዲህ አይነቱ ፕሮግራም ላይ መሳተፍ የተለየ ትርጉም ያለው ነው ብለዋል።
ይሄ ቦታ ደግሞ ከሁሉም በላይ የበለጠ ለእኛ ትልቅ ትርጉም ያለው፣ እንደው የባንክ አገልግሎትን ብቻ ሳይሆን ሰውነትን በሰውነት ምራራትን የምናይበት፣ በጎነትን የምንመለከትበት፣ ትስስራችን የበለጠ አጠናክረን ማየት የምንችልበትንና ጥሩ የሆነ ስሜትን የሚፈጥርበት ቦታ ላይ ሆነን ስንገኝ ደግሞ ቅድም እንደጠቀስኩት የተለየ ትርጉም አለው እና ይሄንን አይነት እንግዲህ እንቅስቃሴዎች ለማበርታት ከጎናቸው ለመሆን ባንኩ ጠንክሮ እንደሚሰራ በዚሁ አጋጣሚ ይገልጻለሁ።
የኢትዮጵያ ንግድ ባንክ የሸሪያ አማካሪ ዶክተር መሐመድ ዘይን ኑር በበኩላቸው የዘካ አካውንት በባንኩ የመክፈትን አስፈላጊነት ጠቅሰዋል።
ዘካ በተቋም ደረጃ ነው የሚሰጠው። ሀገራችን የእድል ጉዳይ ሆነና ተቋሙ ቢጠፋ እንኳን ባለሀብቱ ሲሰጥ ማዘመን ያስፈልገናል ነው፣ ሌላ ነገር አይደለም። ባለሀብት አካውንት ይከፍታል፣ ይለየዋል የዘካ ብሩንና የራሱን ራእሰልማል። የዘካ ብር የሱ ብር አይደለም፣ የባለሀብቱ ብር አይደለም፣ የደሃው ማህበረሰብ ሐቅ ነው የዘካ ብርና ያን ለይቶ ማስቀመጫ ነው።
የባቡል ኸይር የበጎ አድራጎት ድርጅት መስራች ሀናን ማህሙድ የኢትዮጵያ ንግድ ባንክ ላደረገላቸው ድጋፍ አመስግነው ሌሎችም አርአያነቱን እንዲከተሉ ጥሪ አቅርበዋል።
ንግድ ባንክ የራሱን አስተዋጽኦ በዚህ ደረጃ አድርጓል። ከምስኪኖች ጋር ብሩ መስጠት ብቻ ሳይሆን መጥቶ ከምስኪኖች ጋር ተካፍሏል። ይሄ ትልቅ አርአያ ነው። ሌሎቻችሁም ሌሎች ቦታ ባለሀብቶች መታችሁ ይሄን ንግድ ባንክ ያደረገውን አርአያ ብትከተሉ ላለው። በመንግስት በኩል መሬት በጣም ጠቦናል። እንዳያችሁት የመሬት መጣበብ አለ። መንግስት ደግሞ የቻለውን መሬት በኩል የሚመለከታቸው ሰዎች support ቢያደርግ እንላለሁ።
ባቡል ኸይር የበጎ አድራጎት ድርጅት ከተቋቋመ 3 ዓመታትን ያስቆጠረ ሲሆን በቀን ከ1500 አባወራና እማወራዎች በላይ በጥቅሉ እስከ 4000 ሰዎች እንደሚመግብ ተገልጿል።
በመቄዶንያ ከ600 በላይ ለሚሆኑ የህብረተሰብ ክፍሎች የረመዳን አፍጥር ፕሮግራም ተካሄደ። ሜሮን ምትኩ ዝርዝሩን ይዛለች።
በእስልምና እምነት ተከታዮች ዘንድ ታላቁ የረመዳን ወር ላይ እንገኛለን። ይህ የጾም ወር ታዲያ የተቸገሩትን በማገዝ፣ የታመሙትን በመጠየቅ እንዲሁም በእዝነትና በምህረት አቅመ ደካሞች የሚታወሱበት ወር ነው። ይህ የጾም ወቅት ሊጠናቀቅ ቀናቶችም ቀርተውታል። ይህም በጎ ተግባር በዚህ ወር ለመከወን በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ለሚገኙ 650 የእስልምና እምነት ተከታዮች የኢምፔሮል ሪል ስቴት ባለቤት አቶ ነቢል ሙዘይን የጾም መፍቻ ወይም የኢፍጣር ፕሮግራምን አዘጋጅተዋል። በዚህ ወቅት እንደገለጹትም የወሩን ቅዱስነት በመግለጽ መቄዶንያ ስመጣ ትንሿ ኢትዮጵያን ነው የማያትም ብለዋል። አክለውም ሌላውም ህብረተሰብ የተቸገሩትን እንዲደግፍ መልእክታቸውንም አስተላልፈዋል።
አንዱ የረመዳን ወር የእዝነት፣ የራህመት፣ የደስታ ወር ነው እና እዚህ ቢን መቄዶንያ መጥቼ ትንሿን ኢትዮጵያ መቄዶንያን ስለማያት ከነሱ ጋር መጥቼ አብሬ ከነሱ ጋር በማፍጠሬ በጣም ደስተኛ ነኝ። ይሄ ወር የእዝነት የራህመት ወር ነው። እያንዳንዱ ሙስሊም የሆነ ህብረተሰብ አጠቃላይ ማስፈጠር አለበት። በማስፈጠሩም ትልቅ አጀር ያገኛል።
የማዕከሉ መስራች ክቡር ዶክተር አቶ ቢንያም በለጠም አቶ ነቢል የኢፍጣር ፕሮግራም ስላዘጋጁ አመስግነዋል። ይህ ለብዙዎች ምሳሌ እንደሚሆንም ገልጸዋል። ሌሎችም የግልም ሆነ የመንግስት ተቋማት መቄዶንያን እንዲደግፉም ጥሪ አቅርበዋል።
ወንድማችን ነቢል ሙዘሚልን እጅግ በጣም አድርጌ አመሰግናለሁ። እንግዲህ ዛሬ የኢፍጣር ፕሮግራም በመቄዶንያ እያደረገልን ነው። ይሄ ደግሞ እያደረገ ያለው ነቢል መቄዶንያ ውስጥ ያሉ ሙስሊሞችንም ክርስቲያኖችንም ጭምር ነው። እነዚህ በሺ የሚቆጠሩ በርካታ ሰዎችን ነው እንግዲህ ዛሬ የማፍጠር ፕሮግራም እና ሁሉንም ያው ምግብ የማብላት ፕሮግራም ነው። ይሄ በጣም ትልቅ ምሳሌ የሚሆን መቄዶንያንም ለመደገፍ የስልካችን ቁጥራችን 8131 ነው ወይ ደግሞ ሁሉም 09404040 በሚለው ሰዎች ፕሮግራም ማስያዝ ይችላሉ። ሰውም ከጎዳና መጠቆም ይቻላል። አዲስ አበባ፣ ደሴ፣ አዳማ፣ ድሬዳዋ፣ ጋምቤላ ሁሉም ቦታዎች ሰዎች ደግሞ መጥተው ቢጎበኙ ደስ ይለናል። አሁን በተለይ በዚህ በበዓል ወቅት እንደዚህ ሰዎች መጥተው ሰው ይናፍቃሉ። አገልጋይ ቁራኛ ሰዎች ስለሆኑ የግልም የመንግስትም ተቋሞች እባካችሁን የመጣችሁ ረመዳንን ከኛ ጋር አሳልፉ። ሁልጊዜም ቢሆን አረጋውያን መጥተው ይጠይቁን፣ ጎብኙን ነው የምንለው እንግዲህ።
የኢፍጣር ፕሮግራሙ ታዳሚ የሆኑት የማዕከሉ አባል ኡስታዝ አብራር ብርሃኑ እንደገለጹትም ከተቸገሩት ጋር ማፍጠር ያለውን ጠቀሜታ ገልጸዋል።
ያው ብስሚላህ፣ ዋናው ነገር ሀዲሱ ነው የተገበረው። ያው ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ዱዓ ነው። ምስኪን አድርገህ አኑረኝ ከምስኪኖች ማለት ምስኪን አድርገህ ግደለኝ፣ ምስኪን አድርገህ ቀስቅሰኝ ያሉት ነው። ከምስኪኖች ጋር ማፍጠር ደግሞ ያለው በረካውም በጣም ከባድ ነው።
ቲቪ አራት ማዕዘን ላይ ናችሁ። አበይት ጉዳዮቹን ላስታውሳችሁ። በአዲስ አበባ የኑሮ ውድነትን ለማሻሻል 1 ቢሊዮን ብር ተዘዋዋሪ ፈንድ በመመደብ የፍጆታ እቃዎች እንዲቀርቡ መደረጉ ተገለጸ። የከተማዋ ከንቲባ አዳነች አቤቤ የከተማ አስተዳደሩን የ9 ወራት ስራ አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት አቅርበዋል። በተለያዩ የሀገሪቱ ከተሞች የአፍጥር ስነ ስርዓቶች ተካሄዱ። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ያለው ጦርነት እንዲቆም ድርድር ማድረግ ተስፋ ሰጪ መሆኑን ገለጹ።
በ2007 ዓ.ም ግንባታው ተጠናቆ የተመረቀው ቦንጋ የሚገኘው የቡና ሙዚየም እስካሁን አገልግሎት መስጠት ባለመጀመሩ ቅሬታ እንዳደረባቸው የአካባቢው ነዋሪዎች ለኢትዮጵያ ቴሌቪዥን ገልጸዋል። ኢትዮጵያ ቴሌቪዥን ከዚህ ቀደም የሙዚየሙ ስራ አለመጀመርን በሚመለከት ተከታታይ ዘገባዎችን የሰራ ቢሆንም ችግሩ አሁንም እልባት አለማግኘቱን ባደረገው የዳግም ቅኝት ማረጋገጥ ችሏል። የቡና ሙዚየሙ ከተመረቀ ዓመታት ቢቆጠሩም ስራ ባለመጀመሩ ሳቢያ በህንፃው ላይ ጉዳት እየደረሰ መሆኑንም በቅኝቱ መታዘብ ተችሏል። የከፋ የቡና ሙዚየም የኢትዮጵያ ሚሊኒየም ጊዜ ታቅዶ ዘርፈ ብዙ ግልጋሎት እንዲሰጥ ታስቦ የተገነባ ሀገራዊ ፕሮጀክት መሆኑንም መረጃዎች ያሳያሉ። ይሁንና በመላ የካፋ ዞን የህዝብ መዋጮና ሌሎች አጋር አካላት ትብብር ተገንብቶ የተመረቀው ሙዚየሙ ባለቤት አልባ መሆኑን ተከትሎ እስካሁን ለታለመለት ዓላማ መዋል አለመቻሉ በአካባቢው ማህበረሰብ ዘንድ ቅሬታን ይፈጥራል። የሚመለከተው አካልም ይህንን ሀገራዊ ሙዚየም ጉዳይ እልባት እንዲሰጠው ተጠይቋል።
የመድረኩ ብኬድ የመጀመሪያው ጥያቄ የሙዚየም ጥያቄ ነው። ስታዩም እንደ ሰውም ስታይ ትንሽ አስቸጋሪ ነው። ይሄን መሰለ በዚች ድሃ አገር ውስጥ ምንም የመንግስት ሰራተኛ ደሞዝ ሰጥተናል። ከ KG ጀምሮ ተማሪ አዋጥቷል። ህብረተሰቡ አርሶ አደሩ ከብቱን ሽጦ ምን ብሎ እዚህ ለገንዘብ እንትን ብሏል። እዚህ ለራሱ ከዚህ ቀደም የነበረ ራሱ ህንፃ ነበር ለትምህርት ቤት የሚሆን ህንፃ፣ ያ ህንፃ ፈርሶ ነው ይሄ የተሰራ። ስለዚህ ግን እስካሁን ግን ወደ ስራ ባለመግባቱ ትልቅ ችግር አለ። የመልካም አስተዳደር ችግሮችም ባለፈውም በህዝብ መድረኮችም እየተነሱም እንደ ፌዴራል መንግስት ምናልባት እንደ ራሱ የወሰደው ነገር አለ፣ እንደ ክልልም የወሰዱት ነገር አለ። ግን በአፋጣኝ ወደ ስራ ባለቤት አግኝቶ ወደ ስራ እንዲገባ ህዝቡ ይፈልጋል። ካልሆነ አንድ መፍትሄ ሊቀመጥለት ይገባል፣ ሀብት ነውና።
በወቅቱ ስድስት ተማሪዎች ነበሩኝ በየትምህርት ቤቱ ማለት ነው። በነፍስ ወከፍ ተማሪ አዋጥቷል ለዚህ ሙዚየም ማለት ነው። የመንግስት ሰራተኛ ነበረች ባለቤቴ፣ ለቃለች የወር ደመወዟን፣ እኔም የወር ደመወዜን ለቅቄያለሁ። የዚህ ከፋ ዞን ህዝብ ነው ይህንን ብሔራዊ ቡና ሙዚየም የገነባውና ከተመረቀ በኋላ ውሃ ሽታ ሆኖ ነው ቀረው። እስከ ዛሬ ድረስ ጊዜ ያሳያችሁ እንግዲህ ብዙ ቋንቋ የለኝም። እንደ ህዝብ ስናለቅስ አቤቱታ በምናሰማበት ሰዓት በየጊዜው በየጎጡና በየቀበሌው ስብሰባዎች ሲካሄዱ ሁል ጊዜ ይነሳል። ስለዚህ ቡና ሙዚየም እና ማን እንደሚሰማን አናቅም። ማን እንደሚሰማንም አናቅም። እንግዲህ እግዚአብሔር ጆሮ የሰጠው አካል ከተገኘ አገልግሎት ይሰጣል የሚል እምነት ነው ያለን።
ሙዚየሙን ማን ያስተዳድረው እንዲሁም ደግሞ ከዚህ ጋር የተገናኘው ችግር ለምን አልተፈታም የሚለውን ጉዳይ ማብራሪያ ለመጠየቅ ለቱሪዝም ሚኒስቴር ስልክ ስንደውል ጉዳዩ የሚመለከተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን ነው ተብለን የነበረ ቢሆንም ክልሉ አሁን ላይ የጠራ መረጃ የለኝም በማለቱ የዚህን ጉዳይ ምላሽ ማካተት አልቻልንም። ብዙ መዋለ ንዋይ ፈሶበት ተገንብቶ ነገር ግን ለበርካታ ዓመታት አገልግሎት ሳይሰጥ የቆየው የከፋ ብሔራዊ ሙዚየምን እኔ ነኝ የማስተዳድረው የሚል አካል ምላሽ ሲሰጥ ምላሹን ይዘን የምንቀርብ ይሆናል።
ጤና ይስጥልኝ። ዛሬ መጋቢት 5 2000
ወደ መጀመሪያ ጉዳያችን የምናልፈው በአጫጭር ጉዳዮች ነው።
እንደምን አድራችኋል ተመልካቾቻችን፣ በያላችሁበት ራስም አልፎ ውጤታማ መሆን ይቻላል። ለሌሎች
የሰለጠነች ዝም ብሎ normal።
አሁን ወደ ኦሮሞ ማህበረሰብ ስትመጣ የገዳ ስርዓት አለ።
ሰላም በያላችሁበት ይሁን። ጤና ይስጥልን። እንደምን አድራችኋል?
እዚሁ በኪየቭ ጎዳናዎች ላይ
በቆይታችን እንግዲህ
በአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የሚሰጠውን ሰርተፍኬት በማስመሰል በህገ ወጥ መንገድ ይሰሩ የነበሩ 48 ግለሰቦችን እጅ ከፍንጅ በመያዝ ለህግ ማቅረቡን ኤጀንሲው አስታወቀ። በዚህ ተግባር ተሰማርተው የተያዙት ግለሰቦች ከተቋሙ ውጭ ብቻ ሳይሆን የተቋሙ ሰራተኞችም ናቸው ያለው የኤጀንሲው ዋና ዲሬክተር ዶክተር ታከለ ነጫ ከኤጀንሲው ስራ ውጭ የሆኑ ሰርተፍኬቶችም ሲሰሩ መያዛቸውን ገልጸዋል።
በዚህ 9 ወር 48 የሚሆኑ ኃላፊዎችና ፈጻሚዎች ህገወጥ ስራ ሲሰሩ ተይዘው ለህግ የቀረቡበት፣ አስተዳደራዊ እርምጃዎች የተወሰደባቸው ስላሉ ህገወጥነቱ በውጭ የሚሰራ ብቻ ሳይሆን በተቋማችን ውስጥ ያለ ነው። እነዚህ አካላት የሚሰሩት ሐሰተኛ ሰነድ በእኛ ተቋም የሚሰጡ ብቻ ሳይሆን በሌሎች ተቋማችም የሚሰጡ አስመስሎ በመስራት በህገወጥ መንገድ ለተለያዩ አገልግሎት የሚያውልበት ሁኔታ ተስተውሏል።
ሪፖርተራችን ፍሬህይወት ረታ እንደዘገበችው ህብረተሰቡ በሀገርና በግለሰብ ላይ የሚያደርሱትን ጉዳት በመገንዘብ መሰል ህገወጥ ተግባራትን ሲመለከት በነጻ የስልክ መስመር 7533 በመደወል ጥቆማ እንዲሰጥም ዶክተር ታከለ ጥሪያቸውን አቅርበዋል። መሰል ህገወጥ ተግባራትን ለመከላከል ኤጀንሲው የተለያዩ ቴክኖሎጂዎችንና አሰራሮችን ተግባራዊ ማድረጉንም ዋና ዳይሬክተሩ ገልጸዋል።
እኛ ጋር የሚታተሙ ሰርቲፊኬቶች ፊት ለፊት የማይታዩ hidden የሆኑ ወይም ደግሞ ምስጢራዊ የሆኑ ህትመቶች ያሉባቸው ናቸው። ስለዚህ ሌላ ጋር አመሳስሎ ያንን መስራት አይቻልም። ከጀርመን ሀገር hologram sticker አስመጥተን ያንን እየለጠፍን ነው የምንሰጠው። ማተሙን አስቀርተናል ማለት ነው።
በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጻሕፍት ለማስረከብ ስራ ተጀምሯል።
ከከፍተኛ አመራሩ ጀምሮ ሁሉም ሰው በዚህ መጽሐፍ ቤት አሻራ ሊኖረው ይገባል።
ሁሉም ሰው የራሱ resource አለው። ሁሉም ሰው የራሱ አቅም አለው እና መጠየቅ ያለብን እኔስ ለሀገሬ እኔስ ምን ማድረግ እችላለሁ የሚለው ነገር ጠይቀን ሁላችንም ባለን ነገር ሀገርን መርዳት፣ ማሳደግ፣ የሀገር ፍቅራችንን በዛ ማሳየት መግለጥ እንችላለን።
ኢትዮጵያውያን ሁሉ ቤተ መጽሐፍት ስለሆነ በየኢትዮጵያውያን ቋንቋዎች አንድም ሁለትም ያለ መጽሐፍ ወደዚህ መምጣት መቻል አለበት።
መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነፃነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ።
በጎንደር በትናንትናው ዕለት በተፈጠረ የጸጥታ ችግር የሰዎች ሕይወት አልፏል፣ ንብረት ወድሟል፣ የአካል ጉዳትም ደርሷል። የክልሉ መንግስትም በደረሰው የሰው ሕይወት መጥፋት እና የንብረት ውድመት የተሰማውን ሐዘን ገልጿል። የአማራ ክልል መንግስት በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር ሰላም መደፍረስም ሆነ በንጹሐን ሕይወት በአካልና በንብረት ላይ የሚደርስን ጥፋት እንደማይታገስም አስጠንቅቋል። በድርጊቱ የተሳተፉ ጽንፈኞችን በቁጥጥር ስር በማዋል ተገቢውን ቅጣት ለመስጠትም እየሰራ መሆኑን እንደዚሁ አስታውቋል። እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን ተጨማሪ መረጃዎችን ልታደርሰን ከስፍራው ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። እንዴት ቆይተሻል ራሄል? እንግዲህ ቀደም ሲል ባነሳኑ ጉዳይ በተለይም በጎንደር በተፈጠረው ክስተት ምንድን ነው የደረሰው ጉዳትስ እንዴት ነው የሚገለጸው? አሁን ከተማው የሰላምና የጸጥታ ሁኔታ በምን ላይ ነው የሚገኘው? ከችግሩ ጀርባ ያሉ አጥፊዎችን በቁጥጥር ስር ለመዋልስ ምን እየተሰራ ነው የሚለውን ጠቅለላ አድርገሽ አድርሽን።
አመሰግናለሁ ሮዛ። አሁን የምንገኘው በጎንደር ከተማ ነው። እንግዲህ በጎንደር ከተማ በትናንትናው ዕለት በተፈጠረ ግጭት ምንድን ነው መሰረታዊ ምክንያቱ፣ እንዲሁም ደግሞ አሁን ጉዳዩ በምርመራ ላይ ያለ እንደመሆኑ አጥፊዎችን በቁጥጥር ስር ለማድረግ ምን እየተሰራ ነው በሚል አጭር መረጃ ለመስጠት ያህል ነው። እዚህ አጠገቤ ከንቲባ ዘውዱ ማለደ ይገኛሉ። እንግዳይ ስለሆኑ እጅግ ነው የማመሰግነው አቶ ዘውዱ። እንግዲህ በትናንትናው ዕለት የተፈጠረውን አጠር አድርገውና የምርመራ ሂደት ላይ እንደመሆኑ ደግሞ ምን እየተሰራ ነው የሚለውን ቢነግሩ።
አመሰግናለሁ። ያው በትናንትናው ዕለት የጎንደር ከተማን ሕዝብ የማይወክል፣ በተለይ ደግሞ የሙስሊሙንና የክርስቲያኑን እምነት ተከታዮች የማይወክል፣ እነሱን እንትን የማይወክል ስራ ተፈጽሟል። ይሄ የተፈጸመው ድርጊት በጥቂት ጽንፈኛና አክራሪ ግለሰቦች የተፈጠረ ችግር ነው። ይሄ በምንም ተአምር የሙስሊሙንም ማህበረሰብ የክርስቲያኑን ማህበረሰብ የሚወክል ጥፋት አይደለም። ከጀርባው ሌላ ተልዕኮ ያለውና ጎንደርን ለማቃጠል፣ ጎንደርን ለመበጥበጥ፣ ለመዝረፍም አልፎም ለመዝረፍም የተደረገ ስምሪትና የተመራ ነው። ይሄ ባሰቡት አግባብ አልተሳካላቸውም። ነገር ግን የተወሰነ ጥፋት ተፈጥሯል። የሰው ሕይወትም አልፏል። ከሁሉም በኩል የተቃጠሉ ሱቆች አሉ፣ ንብረትም ተዘርፏል። ከዛ ውጭ ግን ያው የጸጥታ መዋቅሩና የሃይማኖት አባቶች፣ የሀገር ሽማግሌዎች በመረባረብ ጥፋቱን ማርገብ ተችሏል። እስከ ምሽቱ 1 ሰዓት ድረስ ባለው ሁኔታ ውስጥ በቁጥጥር ስር ውሎ አዳሩን ሰላም ነው የሆነው።
አሁን ያለው ሁኔታ ምንድን ነው? የጥፋቱን የሚያጠና ምርመራ ቡድን ተቋቁሟል። ከሁሉም የተውጣጣ፣ ከመንግስትም ከሃይማኖት አባቶችም የተውጣጣ ኮሚቴ ተዋቅሮ እየተንቀሳቀሰ ነው ያለ። በጥቅል በደንብ ተጣርቶ መረጃው መግለጫ የሚሰጥ ይሆናል። የጠፋውን ውድመት መነሻውንም መሰረት ተደርጎ ማለት ነው። አሁን ተነሳ የሚባለው እንትን ከመቃብር ቦታ ላይ በነበረ ችግር ነው። በጣም ቀላል ነገር ነው መነሻው። ነገር ግን ከበስተጀርባው ሌላ ተልዕኮ ስላለው ነው እንደዚህ አይነት ጥፋት የተፈጠረው። ስለዚህ ይሄ ይበልጥ በምርመራ ቡድኑ የሚጣራ ነው የሚሆነው ማለት ነው። እና ይሄ እስኪሆን ድረስ ህብረተሰቡ አካባቢውን እንዲጠብቅ፣ የጸጥታ መዋቅርም ስምሪት ተደርጎ የእምነት ተቋማት፣ ባንኮች፣ የንግድ ድርጅቶች እየተጠበቁ ነው ያሉት። አጠቃላይ ህብረተሰቡ በብሎክ አደረጃጀቱ አካባቢውን፣ ጎረቤቱን እየጠበቀ ነው ያለው። አሁን ባለው ሁኔታ የተረጋጋ ሁኔታ ላይ ነው ያለው ማለት ነው። በቁጥጥር ስር ውሏል። ዛሬ አሁን ከአሁኑ ሰዓት ጀምሮ የሃይማኖት አባቶችን የማወያየት ስራ የሚሰራ ነው የሚሆነው። ጠርተናል። አሁን ዛሬ እንወያያለን። ተወያይተን ተልዕኮ ተሰጥቷቸው የማርገብ አጠቃላይ አስተማማኝ ሰላም ለማድረስ ስራ እየሰራን ያለ ነው ማለት ነው።
በጣም ነው የማመሰግነው ከንቲባ ዘውዱ።
አመሰግናለሁ።
እንግዲህ በትናንትናው ዕለት እንደተባለው የቀብር ስነ ስርዓት ላይ በተፈጠረ ችግር ነው አለመግባባቱ ተፈጥሮ በከተማ ውስጥ ጥፋቶች የተፈጸሙት። እንግዲህ የሃይማኖት አባቶች፣ ወጣቶች የሚጠበቅባቸውን ድርሻ እንደሚወጡ የሚጠበቁበት የውይይት መድረክ ደግሞ ከሰዓት በኋላ ይካሄዳል። የውይይት መድረኩ ሀሳቦች ምን ይመስላሉ? አባቶችና የከተማው ነዋሪ ደግሞ ካለው አብሮነትና ፍቅር የተነሳ ምን አይነት እንቅስቃሴዎች እያደረገ ነው የሚለውን የምናስቃኛችሁ ነው የሚሆነው በሌላ የዜና ሰዓታችን። አመሰግናለሁ ሮዛ።
እናመሰግናለን ራሄል ፍሬው ከጎንደር በቀጥታ መስመራችን ገብተሽ ላደረስሽን መረጃ። ወደ ውጭ ጉዳይ።